ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
የጓጅራ ቀይ ህንዶች የሚኖሩት ከጠረፏ እስከ ተራራዎቹ ስር በሚገኝ ሜዳ ላይ ነበረ። በተራራዎቹ ደግሞ ሞትሉንስ የተባሉ ሌሎች ማህበረሰቦች ይኖራሉ። ከዓመታት በኋላ ከነሱ ጋር የንግድ ግንኙነት ለመመስረት በቅቼ ነበር። ቀደም ብዬ እንደገለጽኩት የጓጅራ ህንዶች ከሰለጠነው ሕዝብ ጋር የሚገበያዩት ዕቃን በዕቃ ልውውጥ አማካኝነት ብቻ ነበረ። የጠረፎቹ ወንዶች ሉሎቻቸውንና ከነነፍሳቸው ያሉ ኤሌዎችን ለነጮቹ ወንዶች ያቀርባሉ። አንዳንዶች ኤሌዎች እስከ 400 ፓውንድ ይመዝናሉ። በኦሪኖኮ ወይም በማሮኒ የሚገኙትን ክብደትና መጠን ግን ፍጹም አይደርሱባቸውም። እነዚህኞቹ አንዳንድ ጊዜ ክብደታቸው 1000 ፓውንድ ሆኖ የመሸፈኛ ልብሳቸው ርዝመት 6ና 7 ጫማ፣ ስፋቱም ከ3 ጫማ በላይ ይሆናል። ኤሌዎች አንድ ጊዜ በጀርባቸው ከተንጋለሉ አይገላበጡም። ምግብም ሆነ መጠጥ ሳያገኙ 3 ሳምንት ሙሉ በጀርባቸው ተገልብጠው በሕይወት እንደቆዩ አይቻለሁ። ትላልቆቹ አረንጓዴ እንሽላሊቶች ለመብል በጣም ጥሩዎች ነበሩ። ስጋቸው በጣም የለሰለሰ ሆኖ እንቁላሎቻቸው በፀሐይ ሙቀት አሸዋ ውስጥ ሲቀቀሉ ልዩ የሆነ ጣፋጭ ጣዕም ነበራቸው። ለመብላት የሚቀፉት መልካቸውን ሲያዩአቸው ብቻ ነበረ። ላሊ በየጊዜው oyster ለማጥመድ በሄደች ቁጥር የምትካፈላቸውን ሉሎች ለኔ ወደ ቤት ታመጣልኛለች። ሁሉንም በአንድ የእንጨት ቁሬ ውስጥ አስቀምጣቸዋለሁ። አንድ ባዶ የክብሪት ሳጥን ውስጥ ለብቻ ለይቼ ያስቀመጥኳቸው 2 ሐምራዊ፣ 3 ጥቁሮችና 7 በጣም ልዩና ቆንጆ የሆኑ የብረት ግራጫ ቀለም ያላቸው ሉሎች ነበሩ። በተጨማሪ ቅርጹም ሆነ መጠኑ አደንጓሬ የሚመስል አንድ ልዩ የሆነ ሉል ነበር። አንዳቸው በሌሎቹ ላይ የተደራረቡበት 3 አይነት ቀለማት ያንጸባርቃል። እንዳየሩ ጠባይ ገዢ የሆነው ቀለም ጥቁር ወይም የተወለወለ ንጹህ ብረት አለበለዚያም ብራማ ሐምራዊ ይሆናል። እነዚህን ለመሰሉ ሉሎችና አልፎ አልፎ ለሚያዟቸው ኤሌዎች ምስጋና ይድረሳቸውና ጎሳዎቹ ምንም የሚጎድላቸው ነገር የለም። አንዳንድ የማይጠቅሙ ነገሮች እንዳሏቸውም ግልጽ ነበር። ግን ሊጠቅሟቸው የሚችሉ ደግሞ ይጎድሏቸዋል። ለምሳሌ በመንደር ውስጥ አንድም የፊት መስታወት አልነበረም። በግምት 15 ኢንች ተኩል ካሬ ስፋት ያላት በኒኬል የተለበደች አንዲት መስታወት ከመርከብ ስብርባሪ ውስጥ አግኝቼ ስለነበር ጺሜን ለመላጨት ወይም ራሴን ለማየት ልጠቀምባት ችያለሁ። ራሴን ለወዳጆቼ የማሳየው በጣም ዝቅ በማድረግ ነበር። ያለቃውንም ሆነ ሌላው ቀርቶ ከሱ ስልጣን እንኳን ዝቅ ያሉትን ከመንደሩ 3 ማይል ወደ መሃል ገባ ብለው በእባቦች፣ በሁለት ፍየሎች፣ በአንድ ደርዘን በጎችና በ20 ዶሮዎች ተከበው ብቻቸውን የሚኖሩትን ሽማግሌ ህንዳዊ ክብር የሚያንኳስስ ምንም ነገር ፍጹም አልሰራም። በጓጅራ ለሚገኙት መላው መንደሮች ጠንቋይ ነበሩ። በዚህ የተነሳ ስለኔ ጥሩ አመለካከት እንዲኖራቸው አደረግኩ። በሁለተኛ ወር መባቻ ላይ በማንኛውም ሰው ዘንድ ሙሉ በሙሉ ተቀባይነትን አግኝቼ ነበር። በማውቃቸው ሁለት መንደሮች ውስጥ ፍየሎች ሆኑ ዶሮዎችና በጎች አላየሁም። የቤት እንስሳዎች አርቢ ለመሆን መብት ያላቸው ጠንቋዩ ብቻ ይመስላሉ። እያንዳንዷ ህንዳዊት ሴት ወዲያው የተያዙ ዓሣዎችን በጋለ ድንጋይ ላይ ጋግራ ከትኩስ የበቆሎ ቂጣዎች ጋር በቅርጫት አድርጋ በጭንቅላቷ በመሸከም በየቀኑ ጠዋት ወደ ቤታቸው ብቅ ትላለች። ዘወትር ሳይሆን አንዳንድ ጊዜ እርጎና እንቁላሎች ሰጥተዋት ትመለሳለች። ጠንቋዩ መጥቼ እንዳያቸው ስለፈለጉ 3 እንቁላሎችና አንዲት የተወለወለች የእንጨት ቢላዋ ላኩልኝ። ላሊ ግማሽ መንገድ ድረስ ሸኘችኝና ከዛም አንድ ትልቅ ቁልቋል ጥላ ስር ልትጠብቀኝ ቀረች። ለመጀመሪያ ጊዜ ወደ ጠንቋዩ ቤት ስጠራ የእንጨቱን ቢላዋ እጄ ላይ አስቀመጠችና መከተል የሚኖርብኝን አቅጣጫ በክንዷ አሳየችኝ። ህንዳዊው አዛውንት የሚኖሩት ጸጉሩ ከውስጥ በኩል በሆነ በጣም የሚያስጠይፍ ቆሻሻ የሞላበት ከከብት ቆዳ በተሰራ ድንኳን ውስጥ ነበረ። ዘወትር እሳት የሚነድበት፣ ሶስት ጉልቻዎች ዙሪያውን የተቀመጡበት አንድ ምድጃ አለ። የሚተኙት በተንጠልጣይ የብርድ ልብስ አልጋ ላይ ሳይሆን ከመሬት በላይ 3 ጫማ ከፍታ ባለው ከባላዎች የተሰራ አልጋ ላይ ነበር። ድንኳኑ በጣም ሰፊ ቢሆንም ከነፋሱ አቅጣጫ በትንሽ ቅርንጫፎች ከመከለሉ በስተቀር ምንም ግድግዳ አልነበረውም። ያን ጊዜም እባቦቹን አየኋቸው። አንደኛው ቁመቱ 10 ጫማ ሆኖ ውፍረቱ አንድ ክንድ የሚመጥን ሲሆን ሌላው ደግሞ ርዝመቱ 3 ጫማ ሆኖ በጭንቅላቱ ላይ አንድ ቢጫ ባላ ምልክት ነበረበት። ዶሮዎቹንና እንቁላሎቹን እነዚህ እባቦች እንዴት አልጨረሷቸውም አልኩ ራሴን በራሴ። ፍየሎች፣ ዶሮዎች፣ በጎችና አንድ አህያ ሁሉም አብረው አንድ ድንኳን ውስጥ እንዴት መኖር እንደቻሉ ለመመራመር ከአቅም በላይ ሆኖብኝ ነበር። ሽማግሌው ህንዳዊ ደጋግመው ተመለከቱኝና ከዛም ላሊ ወደ ቁምጣ ሱሪ ለውጣልኝ የነበረውን ሙታንታዬን እንዳውልቅ ጠቀሱኝ። ራቁቴን ወደ መሆን ደረጃ እንደተቃረብኩ ከድንጋይ ጉልቻዎቹ ባንዱ ላይ እንድቀመጥ አመላክቱኝ። እሳቱ ላይ አንድ አረንጓዴ ቅጠል ሲጨምሩበት እንደ ሜንታ የሚሸት ወፍራም ጭስ ተንቧለቀ። የሚቀጥሉትን 10 ደቂቃዎች በአየር መታፈኔ መስሎኝ ተጨነቅኩ። ከዚያም ቁምጣ ሱሪዬን አቃጠሉና አንድ ከበግ ሌላው ከእጅ ጓንት ከለሰለሰ የእባብ ቆዳ የተሰራ ሁለት የህንዳውያን ሽርጦች ሰጡኝ። ከፍየል ከበግና ከእባብ ቆዳ አብረው በተጎነጎኑ ጥፍሮች የተሰራ አንድ አምባር ደግሞ በክንዴ ዙሪያ አሰሩልኝ። ስፋቱ 4 ኢንች ሆኖ ማሰሪያው ባስፈለገ ጊዜ ለመፍታትና ለማሰር የሚመች አንድ አምባር ነበር። በጠንቋዩ የግራ ታፋ ላይ መጠኑ አንድ ጠገራ ብር የሚያክል ቁስል በዝንቦች ተሸፍኖ አየሁ። በየጊዜው ያለማቋረጥ እያሉ ያባረሯቸውና በጣም ሲያስቸግራቸው ደግሞ በቁስሉ ላይ አመድ ይነሰንሱበታል። ሕጋዊ የሆነው የጎሳ አባልነት የሥርዓት ተፈጸመና ለመሄድ በመነሳት ላይ እንዳለው ሌላ የእንጨት ቢላዋ አበረከቱልኝ። ይችኛዋ ሊያዩኝ ሲፈልጉ ከምጠራበት ከሌላዋ የእንጨት ቢላ አነስ ያለች ነበረች። ላሊ በኋላ እንደገለጸችልኝ እኔ ላያቸው ስፈልግ የምልክላቸው አነስተኛዋን ቢላዋ ነበር። እሳቸው ሊያዩን ፈቃደኛ ከሆኑ የሚልኩልኝ ትልቁን ነበር። ከሽማግሌው ህንዳዊ በምለያይበት ወቅት ነበር ፊታቸውና አንገታቸው እንዴት እንደተጨማደደ የተመለከትኩት። በጎደጎዱት ጉንጮቻቸው ውስጥ የሚታዩት ሶስት ጥርሶች ብቻ ሲሆኑ ሶስቱ ከታችኛው አገጫቸው፣ ሁለቱ ደግሞ ከላይኛው በኩል ከፊት ለፊት ነበሩ።
የዓይኖቻቸው ቀለሞች እንደ ማንኛውም ህንዳዊ ግራጫ ቢሆንም ቆቦቻቸው ከመክበዳቸው የተነሳ ሲከድኗቸው ልክ ሁለት ድቡልቡል ኳሶች ይመስሉ ነበር። የቅንድብ ጸጉርም ሆነ የአይን ሽፋን የላቸውም። ጥቁሩ ጸጉራቸው ግን በትክክል ተከርክሞ ወደ ትከሻቸው ቀጥ ብሎ የወረደ ነበረ። ከፊት ለፊታቸው እንደ ማንኛውም ህንዳዊ ቅንድባቸው ስር ሲደርስ በትክክል ተከርክሟል። ንፋስ የሚነጨው መቀመጫዬ ጤና እየነሳኝ ወደ ቤቴ ጉዞ ጀመርኩ። እንደ ቂል መሆኔም ተሰማኝ። ግን ይህን ሁሉ የማደርገው ለማምለጥ ስል ነበር፣ አይደለም እንዴ? ስለዚህ በህንዶቹ ማፌዝ የለብኝም። ከትንሽ ጊዜ ምቾት ማጣት ይልቅ ነፃ መሆን ይበልጥ ዋጋ አለው። ላሊ ሜርቆቼን ስትመለከት ከባህር እንደምታወጣቸው ሉሎች የነጡት ጥርሶቿን ግልጥ አደረገችና ሳቀች። የቆዳ አምባሬንና ከእባብ ቆዳ የተሰራውን ሜርቆዬን እየመረመረች በጢሱ ፈተና ውስጥ ማለፌን ለማረጋገጥ ጠረኔን አነፈነፈች። ቀይ ህንዶች በጣም ከፍተኛ ደረጃ የሆነ የማሽተት ተሰጥኦ እንዳላቸው መግለጽ ይገባኛል። ከዚህ ኑሮ ጋር እየተላመድኩ ስለነበር ምናልባት ብዙ ጊዜ ከቆየው ለመሄድ ያለኝን ምኞት ችላ አለው ይሆናል ብዬ ተጠራጠርኩ። ከማህበረሰቡ አኗኗር ጋር ይበልጥ ንቁ ተሳትፎ ያሳያል በሚል ተስፋ ላሊ አዘውትራ ትከታተለኛለች። ለምሳሌ አሳ ለማጥመድ በሄድኩበት ወቅት ጀልባዋን እንዴት እንደምቀዝፋትና እንዴት አድርጌ በዘዴ እንደምቆጣጠራት ተመልክታለች። ከዚህ በመነሳት የልዑል ማደኛ ጀልባዋን ይይዝልኛል ወደሚለው ሐሳብ ተሸጋገረች። እኔ ግን ማድረግ አልፈልግም። በመንደሩ ከሚገኙት ኮረዳዎች ሁሉ ላሊ የታወቀች ዋናተኛ ነበረች። ምክንያቱም ወደ ጥልቅ ባህር እየወረደች በብዛት ሆነ በመጠን ከሌሎች የተሻሉ ኦይስተሮች ይዛ ትመለሳለች። ይሁንና የጀልባው ረዳት ወጣት ህንዳዊም የአለቃው ወንድም ነበር። እኔ ላሊን ወደ ባህር ብወስዳት አንድ መጥፎ ድርጊት ፈጸምኩባት ማለት ስለሆነ ማድረግ አይኖርብኝም። ላሊ ምንጊዜም ቢሆን በአንድ ሐሳብ ተመስጬ ካየችኝ እህቷን ልትፈልግ ሮጣ ትሄዳለች። አፍለኛዋ ልጃገረድም እየፈነደቀች ትመጣና በኔ በር በኩል ትገባለች። ይህም አንድ አብይ ምክንያት ነበረው። በባህሩ ትይዩ ከሚገኘው እስከ ትልቁ በር ድረስ አብረው ይመጡና ከዛም ተለያይተው ላሊ በራሷ በር ዞራ ስትገባ ዞሬማ በእኔ በኩል ትገባለች። የዞራይማ ጡቶች ከመንደሪን ብዙም አይበልጡም ነበር። ጸጉሯም ገና አጭር ስለሆነ ቁመቱ አገጯ ስር ይቀርና ከፊት ለፊቷም ወደ አይኖቿ ቆቦች ሊቀርቡ ሲል ተስተካክሎ የተከረከመ ነበረ። በየጊዜው እህቷ ጠርታት ወደ ቤት ስትገባ ሁለቱም ሜርቋቸውን አውልቀው በተንጠልጣይ የብርድ ልብስ አልጋ ላይ ይሰቀሉና ገላቸውን ይታጠባሉ። ትንሿን ስለማላቅፋት በዚሁ የተነሳ ተስፋ እየቆረጠች ዘወትር ወደ ውጭ ትሄዳለች። አንድ ቀን ላሊን በመካከል አድርገን ሶስታችንም ተኝተን እንዳለን ራቁቷን ከሆነችው ዞሬማ ጋር እንድተቃቀፍ እኔን ትታ ላሊ ብድግ አለችና በሌላ በኩል ተኛች። አንድ ቀን የላሊ ጀልባ ቀዛፊ ጉልበቱ ላይ በጣም ከባድ መቆረጥ ደረሰበት። ወደ ጠንቋዩ ተሸክመው ወሰዱትና ነጭ አፈር ተነስንሶለት መጣ። በዚህ የተነሳ እኔ ከላሊ ጋር ጀልባ ቀዛፊ ሆኜ ሄድኩ። ጀልባዋን በግሩም ሁኔታ አሰገርኳት። ግን ከተለመደው ቦታ ትንሽ ራቅ አድርጌ ወሰድኳት። እኔን ጀልባ ውስጥ ከእሷ ጋር በማግኘቷ ፈንድቃ ነበር። ከመዝለሏ በፊት ቅባት ተለቀለቀች። ከስር በኩል በጣም ጥቁር ስለሆነ ያለ ጥርጥር ባህሩ ቀዝቃዛ ነበር። የሶስት አሳ ነባሪ ጅራቶች ሽው ብለው ባጠገባችን ሲያልፉ አሳየኋት። ግን ለእሷ ስሜት አልሰጣትም። ከረጢቷን በግራ ክንዷ ዙሪያ እንደጠመጠመች በሰገባ ውስጥ ያለች ጩቤዋን መታጠቂያዋ ላይ አጥብቃ ከጀልባዋ ተፈናጠረችና በሚያስደንቅ ፍጥነት ወደ ጥቁር ውሃ ጠልቃ ጠፋች። የመጀመሪያው ዝላይዋ ለፍተሻ ብቻ ስለነበር ተመልሳ የመጣችው በጣም መጠነኛ ከሆኑ ኦይስተሮች ጋር ነበር። ከዛም አንድ ሐሳብ ተከሰተልኝ። በጀልባዋ ውስጥ የተጠቀለለ አንድ ትልቅ የቆዳ ጠፍር ነበረ። ወደ ታች ስትወርድ አንደኛውን ጫፉን ከከረጢቷ ጋር ቋጠርኩና ይዛው ወረደች። ሐሳቡ ገብቷት ስለነበር ረጅም ጊዜ እዚያው ቆየችና እንደገና ወደ ላይ ስትመጣ ከረጢቱን አልያዘችውም። ከረጅም ጊዜ ዋና የተነሳ ደክሟት ስለነበር በጀልባዋ ጎን ተንጠልጥላ ከረጢቱን እንድስበው አመለከተችኝ። እየደጋገምኩ በመሳብ ላይ እንዳለው ምናልባት ከአንድ ኮራል ጋር ተጠላልፎ ይሆናል ድንገት ቀጥ አለ። ወደ ታች ዘለለችና አላቀቀችው። በከፊል የሞላውን ከረጢት ጀልባ ውስጥ ገለበጥኩ።
ቀን ሊሆን ሲል እያንዳንዳቸው 50 ጫማ ጥልቀት ያላቸው 8 ዋናዎች ካደረገች በኋላ ጀልባዋን ልንሞላት ተቃረብን። በመጨረሻ እሷ ወደ ጀልባዋ ስትወጣ በጠርዙ ላይ ውሃ ሊሰርግ ምንም አልቀረውም ነበር። መልሕቁን ወደ ላይ ስስብ ወደ ታች ልንዘፈቅ ተቃረብን። እስክንዞር ድረስ ተንሳፋ እንድትቆይ ለማድረግ የመልሕቁን ገመድ ከጀልባዋ ላይ ፈተን በመቅዘፊያዋ ላይ ማሰር ነበረብን። አሮጊቷና የላሊ ጀልባ ቀዛፊ ኦይስተሮቹን ለመፈልቀቅ ባሸዋ ላይ እየጠበቁን ነበር። ባጎታተታችን ተደንቆ ነበር። በከረጢቱ ላይ እንዴት ጠፍሩ እንደተቋጠረና ወደ ላይ ለማውጣት ፍጥነት እንዴት እንደጨመረላት ያደረግነውን ላሊ ገለጸችለት። ስለዚህም ነበር ተጨማሪ ኦይስተሮች ለመሰብሰብ የቻለችው። ከረጢቱን እንዴት አድርጌ እንደቋጠርኩትና በተለይም የፋርካሳውን አስተሳሰር በጥንቃቄ መረመረ። ቋጠሮውን ፈታና በመጀመሪያ ሙከራው እሱም እንደዛው ማድረግ ቻለ። በራሱ ኩራት ተሰማው። አሮጊቷ ከኦይስተሮቹ ውስጥ 13 ሉሎች አገኘች። ላሊ አልፎ አልፎ የምትቆየው ይህን ለመሰለው የሥራ ክፍል እንጂ የእሷን ድርሻ ዘወትር ወደ ቤት የሚያመጡላት እነሱ ነበሩ። በአሁኑ ወቅት ግን የመጨረሻዋ oyster እስክትፈለቀቅ ድረስ ቆየች። እኔ 3 ደርዘን ያህል መዋጥ አለብኝ እላለሁ። የላሊም 5 ወይም 6 ይሆናሉ። ዕጣዎቹን አሮጊቷ ከፋፈለች። ሌሎቹ ሁሉም ተመሳሳይ መጠን ያላቸው ትልቅ አተር የሚያካክሉ ነበሩ። ላሊ የኔን ድርሻ 3ቱን አነሳችና እጄ ላይ አደረገችልኝ። እኔም ለቆሰለው የጀልባ ረዳቷ ሰጠኋቸው። መጀመሪያ ሊቀበል አልፈለገም፣ ግን እጁን በማስገደድ ፈለቀቅኩና ጣቶቹን በላያቸው ላይ ሸፈንኳቸው። ከዛ ተቀበለ። ሚስቱና ሴት ልጁ ድርጊቱን በሩቅ ሆነው ይመለከቱ ነበረ። በፊት ጸጥ ብለው የነበረው አሁን በሳቅ እየተንከተከቱ እኛ ዘንድ መጡ። እስከ ጎጆ ድረስ ደግፌ ለማድረስ ረዳሁት። ይህን ሥራ ለ2 ሳምንታት ደጋገምን። በየጊዜው ሉሎችን ለቁስለኛው ህንዳዊ ይሰጣለሁ። አንድ ጊዜ አንድ አስቀረውና ወደ ቤት ስመለስ ላሊ እንድትበላው ሰጠኋት። በጣም ደስ ብሏት ስለነበር ከሰዓት በኋላ ስትዘፍን ዋለች። አልፎ አልፎ ነጩን ህንዳዊ ጎበኛለሁ። ዞሪሎ ብዬ እንድጠራው ነገረኝ። ይህም በስፓኝ ቋንቋ ትንሽ ቀበሮ ማለት ነበር።
የነብሩን ጭንቅላት በደረቱ ላይ ለምን እንዳልወቀርኩለት አለቃው ጠይቆት እንደነበር ገለጸልኝ። በቂ ችሎታ ያለኝ ሰዓሊ አለመሆኔን አስረዳሁት። በመዝገበ ቃላቱ በመጠቀም መጠኑ በእኔ ደረት ስፋት የሆነ አንድ የፊት መስታወት፣ የስዕል ወረቀት፣ ለስላሳ የስዕል ብሩሽ፣ አንድ ብልቃጥ ቀለም፣ ካርቦንና ያንንም ማግኘት ካልቻለ አንድ ለስላሳ እርሳስ እንዲፈልግልኝ ጠየቅኩት። እርሱ ዘንድ ማስቀምጣቸው አንዳንድ ልብሶችና በተጨማሪ 3 ካኪ ሸሚዞች እንዲገዛልኝ ጠየቅኩት። ስለ አንቶኒዮና ስለ እኔ ፖሊሶች ጠይቀውት እንደነበር ነገረኝ። አንቶኒዮ በእባብ ተነድፎ መሞቱንና እኔም በተራራው ተሻግሬ ወደ ቬንዙዌላ ውስጥ መግባቴን ነግሯቸዋል። ሌሎቹ ፈረንሳውያን እስረኞችም ሳንታ ማርታ ወህኒ ቤት ውስጥ መሆናቸውን አውቆ ነበረ። የዞሪሎን ቤት እንዳለቃው አይነት ተመሳሳይ የሆኑ የጎሳዎቹ የባህል ቁሳቁሶች ነበሩበት። በህንዳውያኑ ምርጥ ዲዛይኖች የተሽለመለሙ የሸክላ ድስቶች በቀለም በቅርጽም ሆነ በዲዛይን ብርቅ የሆኑ የሚያማምሩ ስኔዎች፣ የእባቦች፣ የእንሽላሊቶች፣ የጎሽ ለስላሳ ቆዳዎች፣ ከነጭ ወይም ከባለ ቀለም ሐረግ የተሰሩ ቅርጫቶች ይገኛሉ። እነዚህ ሁሉ የተሰሩት የራሱ ጎሳዎች በሆኑት ህንዳውያን ነው። ይሁንና እነዚህ ሰዎች የሚኖሩት ከዚህ የ25 ቀን ጉዞ የሚፈጅ አንድ ጫካ መካከል ነው። እሱ የሰጠኝ የኩካ ቅጠሎችም የሚመጡት ከዚያው ነበር። የሚጫጫን ስሜት ሲይዘኝ አንዷን ማኘክ ነበረብኝ። ከዞሪሎ ጋር ልለያይ ስል ከሌሎቹ ጥያቄዎች በተጨማሪ በመዝገበ ቃላት የተረዳው በ2 ወር ውስጥ ብዙ ቃላት አጥንቼ ስለነበር አንዳንድ የስፓኝ ጋዜጦችና መጽሔቶችን ሊያመጣልኝ የሚችል እንደሆነ ጠየቅኩት። ስለ አንቶኒዮ ምንም ወሬ አልሰማም ነበር። በጠረፍ ዘበኞችና በኮንትሮባንዲስቶች መካከል አዲስ ግጭት እንደነበረ ብቻ አውቋል። 5 ዘበኞችና አንድ ኮንትሮባንዲስት ተገሏል። ጀልባዋ ግን አምልጣ ነበር።
ፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።